ጸሎትና ምልጃ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናንና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገሥታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑ እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 4። በግላችን ወይም እንደ ቤተ ክርስቲያን ለሀገር መሪዎች፣ ለባለስልጣናት ምን ያህል እንጸልያለን? አጥብቀን ለመሪዎቻችን መጸለይ አስፈላጊ እንደሆነ መጽሐፍ ቅዱስ ይነግረናል። በመጀመሪያ እንዲህ አይነቱ ጸሎት በእግዚአብሔር ፊት መልካምና ደስ የሚያሰኝ ነው። እግዚአብሔርን ደስ ካሰኘና በፊቱ መልካም ከሆነ በጣም አብዝተን ልናደርገው የሚገባን ነገር ነው ማለት ነው። በሁለተኛ ደረጃ የእግዚአብሔር ጥማቱና ረሃቡ ሰዎች ሁሉ ባለስልጣናትን ጨምሮ ወደ መዳን እውነት ወደ ማወቅ እንዲደርሱ ነው። ቁጥር 3። እውነት ደግሞ ኢየሱስ ክርስቶስ ነው። ስለዚህ ሰዎች ኢየሱስን እንዲያውቁ መሪዎች በእውነት እንዲመሩ ጸሎትና ምልጃ አስፈላጊ ነው። በሦስተኛ ደረጃ ለመሪዎቻችን ስንጸልይ ሰላም ለሀገርና ለማህበረሰብ ይሆናል። ያኔ አማኞችም በጸጥታና በሰላም እግዚአብሔርን ማምለክና ማክበር ይችላሉ። ስለዚህ ለመሪዎችና ለባለስልጣናት መጸለይ ጥቅሙ ለእነርሱ ብቻ ሳይሆን ለእኛም ነው ማለት ነው። የሰላም መንግስት ያላት ሀገር በውስጧ ያሉ አጥቢያ ቤተ ክርስቲያናትና የበጎ አድራጎት ድርጅቶች እንዲሁም የተለያዩ መንፈሳዊ አገልግሎት ሰጪዎች ያለምንም ችግርና ስደት አገልግሎቶቻቸውን ሊፈጽሙ ወንጌልንም ሊያሰራጩ ይችላሉ። ሀገር በአስተዳደር እጦት ስትታመስ ግን ለወንጌል ስርጭት እንቅፋት ሊሆን ይችላል። ስለዚህ ዛሬ ለመሪዎቻችን ለመጸለይ እንንበርከክ። ምናልባት የሀገሪቱ የፖለቲካ፣ የማህበራዊ ኑሮና የኢኮኖሚ ጤናማነት ያለው ሊንበረከክ በሚገባው በእኛ ጉልበት ስር ቢሆንስ? ጸሎት። ጌታ ሆይ፣ ዛሬ በፊትህ ስለ መሪዎች ልጸልይ ተንበርክኬያለሁ። እባክህ የሀገሬን መሪዎችና ባለስልጣናት ባርካቸው፣ ጥበብና ማስተዋልንም አብዛላቸው። አሜን። እግዚአብሔር አምላክ ከምንጊዜም በላይ ሀገራችን የምትጨነቅበትን ይህንን ጊዜ አስበን በእውነትም የእግዚአብሔር ጥበብና ማስተዋል ለመሪዎች በዝቶ ሕዝቦችን በሰላም የሚጠብቁበትን እውነት እንዲይዙ እግዚአብሔር ጣልቃ እንዲገባና እንዲያግዘን ሁላችንም እንጸልይ። ቀናችሁ በክርስቶስ ሰላም የተሞላ ይሁን።